بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. اللهم آت نفسي تقواها وزكها وأنت خير من زكاها وأنت وليها ومولاها. የተከበራችሁ እና የተወደዳችሁ የአፍሪካ ቲቪ ተመልካቾች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ሹዓቡል ኢማን ወይም የኢማን ቀንዘሎች ብለን የሰየምነው ፕሮግራማችን ዛሬም ቀጥሏል። ዛሬ ደግሞ የምናነሳው ንዑስ ጉዳይ አልኢኻ ይላል፣ ወንድማማችነት ማለት ነው። ከኢማን ቀንዘሎች ወይም branch ኦች ወይንም ቅርንጫፎች መካከል በዲን አልኢስላም ላይ በተውሂድ ላይ የተመሰረተ ወንድማማችነትን በሙእሚኖች መካከል ማዳበርና ማጠናከር ነው። እኹዋ የሚለው ቃል ወይም ወንድማማችነት የሚለው ቃል በቁርአንና በሱና ያው በሁለት ማዕና ነው መጥቶ የምናገኘው ወይም በሶስት ማዕና። አንደኛው ማዕና ያው የታወቀው የዘር ወንድማማችነት ነው። በወላጅ መገናኘት፣ በአባትና በእናት ወይም በአባት ብቻ ወይም በእናት ብቻ መገናኘት። ይሄ በቁርአን ውስጥ በሰፊው የተነሳው በውርስ አያዎች ላይ ነው፣ አያተል ሚራስ ላይ ነው። ሌላኛው ማዕና ደግሞ እንዲሁ በሰው ልጅነት አንድ መሆን ነው። የነቢዩላህ ሉጥ ቂሳ ላይ ኢዝ ቃለ ለሁም አኹሁም ሉጡን አላ ተተቁን ይላል። ወንድማቸው ሉጥ ምን ነው አላህን አትፈሩም ወይ ባላቸው ጊዜ ይላል። ሉጥ የነዛ ህዝቦች የቤተሰብ አባል ወይም የዘር አባል አልነበሩም። እሳቸው ከሌላ አገር ነው የመጡት። ለዚህ ነው ለው አነ ሊ ቢኩም ቁወተን አው አዊ ኢላ ሩክንን ሸዲድ፣ ምን ነው እኔ በእናንተ ላይ አቅም ቢኖረኝ ኖሮ ወይም ወደ ተጠናከረ እርከን ወይም ደግሞ መጠጊያ ዘመድ ብጠጋ ኑሮ ያሉት ባይተዋርነትና ብቸኝነት ባዕድነት ስለተሰማቸው ነው። ስለዚህ ይሄ አንዱ እዚህ ቦታ ላይ የመጣው እኹዋ ያው ሰው በመሆን የተገኘ እኹዋ ነው። ምክንያቱም በሃይማኖትም ስለማይገናኙ። ሌላው በዘር የሚገናኘው ነው። ብዙ ጊዜ አንቢያዎችን አንስቶ ለምሳሌ ሹዓይብን አንስቶ ወኢላ መድየነ አኻሁም ሹዓይበን ይላል። ወንድማቸውን ሹዓይብን ማለት አኻሁም ፊ አልቀቢለቲ በጎሳ ዘመዳቸው ወንድማቸው ሆነ ማለት ነው። ወኢላ ሰሙድ አኻሁም ሳሊሐን ወኢላ ዓድን አኻሁም ሁደን እያለ ያነሳል። ኢዝ ቃለ ለሁም አኹሁም ሁዱን። እዚህ ወንድማማችነት እዚህ ቦታ ላይ የብሔር ወንድማማችነት ነው። እነኚህ ሁሉ እስካሁን የጠቀስናቸው ወንድማማችነቶች ሁሉ እዚሁ ዱንያ ላይ የሚቀሩ ናቸው። ዘላቂው የትኛው ነው ካላችሁ በኢማን የተገኘው ወንድማማችነት ነው። ይሄ እንዳውም ወንድማማችነት ይሄ ብቻ ነው ብሎ ነው ቁርአን የሚገልጸው ሌላ ቦታ ላይ ኢነመል ሙእሚኑነ ኢኽወቱን፣ ሙእሚኖች እኮ ወንድማማቾች ብቻ ናቸው ይላል። አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕደን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሙእሚን ለሙእሚን ወንድሙ እንደ ግንብ ነው፣ አንዱ አንዱን የሚያጠናክር ግንብ። አንድ ብሎኬት ከሌላ ጋራ ከብረት ጋራ ከምኑ ጋር ተገናኝቶ ነው ጠንካራ የሚሆነው። ወንድምም እንግዲህ ለወንድሙ የተለያየ መዋሂብ የተለያየ ተሰጦና ችሎታ ያለው ስለሆነ ያ ሁሉ ተጠነካክሮ ሲገናኝ ጠንካራና የማይበገር የሙእሚን ማህበረሰብ ይወጣዋል ማለት ነው። ይሄ አራተኛው ማዕና አልእኹወቱ ፊ ዲን የኛ ርዕሳችን ነው። ከሹዓበል ኢማን ወይም ደግሞ ከኢማን ቀንዘሎችም አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አቡበክርን አስመልክቶ ለው ኩንቱ ሙተኺዘን ኸሊለን ለተኸዝቱ አባ በክርን ኸሊላ፣ እኔ ከአላህ ስብሓነሁ ወተዓላ ውጪ ኸሊል የሚይዝ ቢሆን ኖሮ፣ ኸሊል ማለት መሐባው ከስጋ ከደም የተቀላቀለ ማለት ነው። እንደዚህ አይነት ወዳጅ ከአላህ ሌላ ቢኖረኝ ኑሮ አቡበክር ይሆን ነበር አሉ። ግና አቡበክርም ቢሆን ولكن أخوة الإسلام ومودته፣ የሙስሊም ወንድማማችነትና የሙስሊምነት ፍቅር በቂ ነው፣ ትልቁ ነገር ይሄ ነው በማለት ይገልጹታል። መዲና እንደሄዱ አንሳሮችና ሙሃጅሮችን አነስ ብኑ ማሊክ ቤት ሰብስበው 45 አንሳሮችና 45 ሙሃጅሮችን ወንድማማችነት የሚል ውል ነው ያገናኟቸውና ያስማሟቸው። ሙአኻት ተብሎ በታሪክ ይታወቃል። ያኔ ነው እንግዲህ ሰሃቦች አንሳሮችና ሙሃጅሮች ወንድሙን ከራሱ የበለጠ እስከ መውደድ ደረጃ ቤቴን ላንተ ልስጥህ፣ ንብረቴን ላንተ ላካፍል፣ ሁለት ሚስት ያለው አንዷን ፈትቼልህ አግባ እስከ ማለት ድረስ በሰው ልጅ ታሪክ ተከስቶ የማያውቅ ከዛም ወዲህ ያልተደገመ ልዩ ፍቅር ሊፈጠር የቻለው በዚህ ሰበብ ነው። ምንድነው? أخوة الإسلام ነው። እኹዋ ማለት እንግዲህ በኢስላም አጠራር ይሄ ነው። ኢነማ ልሙእሚኑነ ኢኽዋ ማለትም በመዋደድና የዳዕዋ የዲን አልኢስላም የተውሂድ ወንድማማችነት በመካከላቸው በመኖር ወንድም ሆነዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉትም ይሄንን ነው። ስለዚህ ይህንን ማዕና እንግዲህ ዛሬ ኢንሻአላህ እንመለከተዋለን። ቁርአንና ሱናን ተንተርሰን የሰለፎችን አነጋገርም ይዘን ማለት ነው። أخوة في الدين አላህ ስብሓነ ወተዓላ እንደ ትልቅ ኒዕማ አድርጎ የቆጠረው አንዱ እሱ ነው። ትልቅ ኒዕማም ስለሆነ ምን ይላል? ፈአስባሕቱም ቢኒዕመቲሂ ኢኽዋና ይላል። ወዝኩሩ ኒዕመተ ላሂ ዐለይኩም ኢዝ ኩንቱም አዕዳአ፣ የአላህን ውለታ በእናንተ ላይ የዋለውን አስታውሱ፣ አትዘንጉ። ጠላቶች ነበራችሁ። ፈአለፈ በይነ ቁሉቢኩም፣ ቀልቦቻችሁ መካከል አላህ አስተሳሰረ፣ አንድ አደረጋችሁ። ፈአስባሕቱም ቢኒዕመቲሂ ኢኽዋና፣ በሱ ጸጋ በሱ ችሮታ እነሆ ወንድማማቾች ሆናችሁ ይላል። በተውሂድ የተነሳ ወንድማማቾች መሆንን አገኛችሁ ማለት ነው። መዋደድ አንዱ የእኹዋ መገለጫ ነው። ጀነት የገቡ ሙእሚኖችን አስመልክቶ ምን ይላል? ወነዛዕና ማ ፊ ሱዱሪህም ሚን ግልን ኢኽዋናን ዐላ ሱሩርን ሙተቃቢሊን፣ በልቦናዎቻቸው ውስጥ የነበረን ጥላቻና ቂም አወለቅነው አለ። ጀነት ሲገቡ ቂም ይዞ አይገባም። በሽታ ስለሆነ ይህ በሽታ ጸድቶ ነው የሚገባው። ወንድማማቾች ሆኑ በአልጋዎች ላይ ሆነው ፊት ለፊት አንዱ ወደ አንዱ ዞሮ የሚጫወቱና የሚነጋገሩ ሆኑ ይላል። ስለዚህ በሙእሚኖች መካከል ኡኹዋ መፈጠር አለበት። ኡኹዋ ማለት ምን እንደሆነ ነው አሁን እየገለጽ ነው ያለነው። ሁሌም ሙእሚን ለሙእሚን ወንድሙ ኸይርን የሚያስብ፣ ኸይርን የሚያልም፣ ኸይር ለማቅረብ የሚጣጣር መሆን መቻል አለበት። ያ ደግሞ የሚገኘው አንደኛ የኸይር ፍላጎት ውስጣችን ሲኖር ነው። የኸይር ፍላጎት ውስጣችን መዳበር አለበት። የሸር ጥላቻ ውስጣችን መኖር አለበት። በኢስላም አስተምህሮት የምናድርና ለኢስላም አስተምህሮት ተገዢዎች መሆን አለብን። ጥሩ አቅል ያለን ሰዎች መሆን አለብን። ራሳችን ደግሞ መልካም ስነ ምግባር ያለን ስንሆን ነው ለሌላው ሰው መልካም ነገርን ማቅረብ የምንችለው። ያኔ ነው ሰውም የእኛም መልካም ነገር የሚፈልገውና የሚወደው። አንዱ ወደ አንዱ ጥሩ ዝንባሌ ሊኖረውም ያስፈልጋል ማለት ነው። የዘር ወንድማማችነትን አስመልክቶ የመጡ አያዎችን ዛሬ ብዙም ትኩረት አንሰጣቸውም። አሕካም አልሚራስ ላይ የተነገሩ ስለሆነ የጎሳውንም ዛሬ ብዙ ትኩረት አንሰጠውም። ቀደም ሲል የተወሰኑ አያዎችን ጠቅሻለሁ። በዚህ ማዕናም የመጡ ብዙ አያዎችና አሐዲሶች አሉ። የኢማን ወንድማማችነትን ነው የምናነሳው ማለት ነው። አሁን የቁሉ ላሁ ተባረከ ወተዓላ ኢነ ልሙተቂነ ፊ ጀናትን ወዑዩን፣ አላህም ፈሪዎች በጀነቶችና በምንጮቿ ይደሰታሉ። ኡድኹሉሃ ቢሰላም፣ በሰላም ግቡባት ይባላሉ። አሚኒን ወነዘዕና ማ ፊ ሱዱሪህም ሚን ግልን፣ በደረቶቻቸው ውስጥ የነበረውን ጥላቻና ቂምም አወለቅነው መዘዝነው። ኢኽዋናን ወንድማማቾች ሆነው ዐላ ሱሩሪን ሙተቃቢሊን ይላል። ይሄ እንግዲህ አንዱ ነው ማለት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም አቡበክርን ወንድሜ ነው ብለዋል። አቡበክር ወንድሜ ነው ያሉበትን ሐዲስ አሳልፍ ያለው። ወንድምነታቸው ደግሞ የበለጠ ይገለጽ የነበረው በምንድን ነው? ጠዋት ማታ አይለዩአቸውም ነበር። ጠዋት ማታ እሳቸውን ሳያዩ ከቆዩ ይጨንቃቸው ነበር አቡበክር ስዲቅ ረዲየላሁ አንሁ። መካ እያሉ መካ ላይ በሙእሚኖች የደረሰው በደልና ስቃይ ብዙ ነው። ከዕለታት አንድ ቀን አቡበክርን መስጂድ አልሐራም አጠገብ ከበው ደብድበዋቸው ጸጉራቸውን ነጫጭተው ገደልነው ብለው አጋድመው ጥለዋቸው ይሄዳሉ። ከዛ በኋላ ወደ ቤት ዘመዶቻቸው ይወስዷቸዋል። ሙቷል ብለው ጀናዛ ለመሸኘት ነበረ አስበው የወሰዷቸው። በኋላ ቤት ከደረሱ በኋላ ሲያዩዋቸው እስትንፋሳቸው አልቆመም አቡበክር ስዲቅ ረዲየላሁ አንሁ። ከዚያም ትንሽ ቆይተው ነፍሳቸውን እያወቁ ሲመጡ ቀና አሉና የመጀመሪያ የጠየቁት ምንድነው? ማ ፈዐለ ረሱሉላህ አሉ። የአላህ መልእክተኛስ እንዴት ሆኑ ብለው ጠየቁ። አጂብ! የራስህ ቁስል፣ የራስህ ጉዳት፣ የራስህ መንገላታት ሳይሰማህ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ታስባለህ ያ አቡበክር? ገረማቸው ቤተሰቦቻቸው። እናቲቱ ነበረች የተጠየቀችው፣ ያኔ አልሰለመችም። ስለ ነቢዩ ሰለላሁ ዐለይሂ ወሰለም መጠየቅና እሳቸው ያሉበትን ለማወቅ መሞከር ራሱ ወንጀል ነበር በመካ ማህበረሰብ ውስጥና እኔ አላውቅም መሐመድ የምትለውን ነገር አለቻቸው። علي ألا أذوق طعاما ولا أشرب شرابا حتى أرى رسول الله صلى الله عليه وسلم። ምግብም አልበላም መጠጥም አልጠጣም የአላህን መልእክተኛ ካላየሁ በስተቀር አሉ። እስከምን ድረስ ነው እንግዲህ መሐባው? አጂብ ወላሂ። ያኔ እንግዲህ ምን አለች? የሆነች ሴት ነበረች ሙስሊም የሆነች፣ እሷን አዩና እሷን ጠየቋት። እናትህ እኮ እዚህ አለች አለቻቸው። ማለት እነዚህ ካፊሮች ይሰሙናል ያሉበትን አንጠቁምም እንደማለት ነው። لا بأس عليك منها፣ ስለ እሷ እንኳን አትጨነቂ ንገሪኝ አለቻቸው አሏት አቡበክር ረዲየላሁ ዐንሁ። አይ እሳቸው እንዲህ አይነት ቦታ ነው ያሉት ብላ ስትነግራቸው እንግዲያውስ ይዛችሁኝ ትሄዳላችሁ አሉ። ጠራራ ሰዓት ላይ የመካ ከተማ ነዋሪ እንዳሁኑ ማቀዝቀዣዎችም የሉምና መንቀሳቀስ አይችልም። ሁሉም ቤቱ ገብቶ በሚጋደምበት ሰዓት ያኔ እንሄዳለን፣ አርቀም ብኑ አቢል አርቀም ቤት ነው ያሉት አለቻቸው። የአቡበክር እናት ከአንድ በኩል ያቺ ሴት ከሌላ በኩል ሆና ደግፏቸው ከነቁስላቸው ተነስተው ነብዩ ሰለላሁ ዐለይሂ ወሰለም አሉበት ቦታ ሂደው አዩአቸው ማለት ነው። አየህ መሐባ ይሄ ነው። እስከዚህ ድረስ ነበረ ወንድማማችነታቸው። የራሳቸው ሐዘን የራሳቸው ቁስል አይደለም የተሰማቸው፣ ነብዩን ሰለላሁ ዐለይሂ ወሰለም ለማየት የነበራቸው ጉጉት እንጂ። የአቡበክር ስዲቅን መሐባና እኹዋ ካነሳን አይቀር ነብዩ ሰለላሁ ዐለይሂ ወሰለም ጋራ ከነብይነት በፊትም ጀምሮ የዳበረና ረጅም እድሜ የቀጠለ ወዳጅነት ነው የነበራቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ አቡበክር ስዲቅ ረዲየላሁ ዐንሁ ወዳው ያመኑ ሰው ናቸው። የመጀመሪያ እኔ ተልኬያለሁ አለ ሲባል ሰደቀ ነው ያሉት፣ ተቀበሉ። ከዚህ የበለጠ ነብዩ ሰለላሁ ዐለይሂ ወሰለም ኢስራ ወልሚዕራጅ ወደ ሰማይ ወጥተው ተመለሱ የተባለ ለታ አቡበክር በቦታው አልነበሩም። ዛሬ አሉ ቁረይሾች አቡበክርና ሙሐመድን የምናለያይበት አገኘናል። ደግሞ ብሎ ብሎ እኛ የወር መንገድ የምንሄደውን ቤተል መቅዲስ በአንድ ሌሊት ዘይሮ ከዛም አልፎ ሰማይ ደርሼ መጣሁ ይላል እንዴ? ይሄን አቡበክር ይስማ በቃ አለቀለት ብለው አቡበክር ዘንድ ሄደው ይሄንን ነገሯቸው። የአንተ ሳሒብማ ዛሬ ጉድ ተናገረ። ምን አለ? ቤተል መቅዲስ ሂጄ ሰማይ ወጥቼ እያለ ያወራ ይዟል አሏቸው። ለኢን ካነ ቃለ ለቀድ ሰደቀ አሉ። እውነት ተናግሮት ከሆነ እውነቱን ነው አሉ። ብቻ ከነብዩ መገኘቱ ነው የሚያሳስበኝ። ኢዛ ሰሐ ዐን ረሱልላህ ሰለላሁ ዐለይሂ ወሰለም ከሳቸው ትክክለኛ በሆነ መንገድ ይሄ ነገር ከተገኘ ማለታቸው ከታወቀ ውሸት ይሆናል ብዬ በጭራሽ አላስበውም። አዎ ትክክል ነው አሉ። አጂብ። እንግዲህ ከዚህ ተነስተው እንግዲህ አቡበክር ስዲቅ ስዲቅ የሚል ስም ተሰጣቸው ማለት ነው። ከዛም በኋላ አቡበክር ረዲየላሁ ዐንሁ ወደ መዲና ስደት ሲደረግ አብረው ከሄዱት ሰሓቦች ማንም ሳይኖር አቡበክር ብቻ ነበሩ አብረው የሄዱት። ሁሉም በተናጠል ነው የሄደው። አብረው ዋሻ ገብተዋል። አብረው ዋሻ ሲገቡ የዋሻውን ቀዳዳዎች ሁሉ ዘግተው ጊንጥና እባብ እንዳይበላቸው አንድ ብቻ ስትቀር የሲራ ሰዎች እንደሚሉት እግራቸውን እዛች ቦታ ላይ ወተፉ አቡበክር። ለምን የመጣ ነገር እኔን ይብላኝ። አየህ ወንድማማችነት እንዴት እንደሆነ። ራሳቸውን ለነብዩ ሰለላሁ ዐለይሂ ወሰለም ሐያት ፊዳ ሲያደርጉ ከይፈላ ወሁወ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዴት አይሆን ታዲያ? ነብዩ አይደሉ? ሰውየውም ደግሞ አቡበክር ናቸው እኮ። እግራቸውን አሳልፈው እዛ አስቀመጡና ላ በእስ ዐለይክ እድኹል ያ ረሱላላህ፣ ግቡ አሁን ምንም ችግር የለም ብለው አስገቧቸው። ነቢዩ ስ ሰለም አቡበክር ጭን ላይ ደገፍ ብለው እንቅልፋቸውን ተኙ። መዋደድ ማለት ይሄ ነው። ከዛም መጥቶ አቡበክርን እግራቸውን የሆነ ነገር ነከሳቸው። ሲነክሳቸው እንኳን የተኙትን ነቢይ ሰለላሁ ዐለይሂ ወሰለም ላለመንቀሳቀስ ብለው ሳይፈራገጡ እዛው ጥጥት አድርገው ተቀመጡ። ቢያማቸውም ግን እንባቸው እርግፍ አለ። ሰው ናቸውና አልቻሉም ህመሙን። ነቢዩ ስ ሰለም የአቡበክር እንባ ፊታቸው ላይ ጠብ ሲል ቀና አሉና ማለከ ያ አባ በክሪን፣ ምን ገጠመህ ያ አቡበክር ብለው አሏቸው። ያ ረሱላላህ እርስዎን ላለመቀስቀስ ነው እንጂ የሆነ ነገር እኮ ነድፎኝ ነው እግሬን አለ። ያኔ እንግዲህ ነቢዩ ስ ሰለም እግሩ እንዳበስ አድርገው ትፍ አሉ። ቁረይሾች ተሰባስበው ያችን ዋሻ ከበው እግራቸው ዋሻ ውስጥ ላሉት ሁለት ሰዎች እየታያቸው እስከዚህ ድረስ ፈለጓቸው። የዛን ጊዜ አቡበክር አሁን ጭንቅ ጥብብ አሉ። ላ ተሕዘን አሏቸው፣ አይዞህ አትዘን አተክዝ፣ ማ ባሉከ ማ ظኑከ ቢትነይን ላሁ ሳሊሱሁማ፣ ሶስተኛቸው አላህ የሆነ ሁለት ሰዎች ምን ይሆናሉ ብለህ ታስባለህ አንተ? አብሽር አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا ብሎ አላህ ቁርአን አድርጎ አወረደው። ከሁለት ሰዎች ሁለተኛው ለሳሒቡ አይዞህ አተክዝ አላህ ከኛ ጋር ነው ያለ ጊዜ የነበረውንም አስታውሱ ይላል። መታወስ ያለበት ታሪክ ስለሆነ አቡበክር ህይወታቸውን ሰጥተዋል። ከዚያም መዲና ሲሄዱ በየመንገዱ በሚገጥማቸው ነገር አንዴ ከፊት፣ አንዴ ከኋላ፣ አንዴ ከግራ፣ አንዴ ከቀኝ እየሆኑ ለነቢዩ ሰለላሁ ዐለይሂ ወሰለም ተከላካይ ሆነው ዱብ ዱብ ይሉ ነበር አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። ስለዚህ ምን አሉ? አንድ ቀን ዑመርና አቡበክር በሆነ ነገር ይቀያየማሉ። ያው አብሮ የሚኖር ሰው አንድ ቀን መከላለፉ አይቀርም። ያኔ ዑመር ጠንከር ያለ ቃል ሲናገሩ ተናደዱና አቡበክር ተነስተው ለነቢዩ ሰለላሁ ዐለይሂ ወሰለም ስሞታ ሊናገሩ ይሄዳሉ። ዑመር እንዲህ አለኝ ብሎ ይነግሯቸዋል። ረሱሉ ሰለላሁ ዐለይሂ ወሰለም አሁን ተቆጡ። እዚሁ መካከል ዑመር ከተፋሉ፣ ጥፋት ፈጽሜያለሁ ብሎ አቡበክር ጋር አስታርቁኝ ለማለት። ያኔ ምን አሉ? إن الله بعثني وقلتم كذبت وقال أبو بكر صدقت። አላህ እኔን ላከኝ እናንተ ዋሽተሃል አላችሁኝ አሏቸው ዑመርን፣ ትላንትናን ሊያስታውሷቸው። አቡበክር ግን ትክክል ነህ አለኝ። ወላሂ ማ ነፈዐኒ ማሉ አሐድን ማ ነፈዐኒ ማሉ አቢ በክርን፣ የማንም ሰው ገንዘብ ጠቅሞኝ አያውቅም የአቡበክር ገንዘብ የጠቀመኝን ያህል አሉ። ما من أحد دعوته إلى الإسلام إلا كانت له كبوة፣ ማንም ሰው ወደ እስላም ጥሪ አድርጌለት ያላመነታና ያላወላወለ የለም إلا ما كان من ابن أبي قحافة፣ ይሄ የአቡ ቁሓፋ ልጅ ብቻ ሲቀር አሉና ምን አሉ? فهل أنتم تاركو لي صاحبي هذا፣ እንደው ይሄን ባልደረባዬን አተውልኝም እንዴ እናንተ? ምን አለ ይሄን አንድ ሰው ባትነኩብኛል። አቡበክር ያን ጊዜ ምን አሉ ደግሞ? ሱብሓነላህ፣ እንግዲህ የተለየ አኽላቅ ነው አቡበክር ሲባል። ኢንሻአላህ በቀጣይ ፕሮግራሞቻችን ውስጥ አንድ ርዕስ የተዘጋጀንበት አለ። በእግረ መንገዳችን ላይ እንድታስታውሱ ምርጡ ትውልድ የሚል ፕሮግራም ይቀርባል። እዚያ ላይ ስለ አቡበክር በሰፊው እናወራለን። ይሄ እግረ መንገዱ ነው ያነሳሁት። እና ምንድን ነው ያሉት? ያ ረሱላላህ ወላሂ ኢኒ ኩንቱ አዝለም አሉ። እኔ ነበርኩኝ ጥፋተኛው በድዬዋለሁ ብሎ ይቅርታ ጠያቂውም እሳቸው ሆኑ። እንግዲህ አቡበክር ስዲቅ ረዲየላሁ አንሁ ለነቢያችን ሰለላሁ ዐለይሂ ወሰለም በጣም በጣም ሐያታቸውን የሰው ልዩ ሳሒብ ናቸው ማለት ነው። ለዚህ ነው እንደው ኸሊል ቢኖረኝ ለው ኩንቱ ሙተኺዘን አሐደን ገይረ ረቢ ኸሊለን ለተኸዝቱ አባ በክርን ኸሊላ፣ ከጌታዬ ውጭ አንድ ኸሊል የሚይዝ ብሆን ኖሮ ያ የኔ ኸሊል አቡበክር ይሆን ነበረ አሉ። ነገር ግን ወላኪን እኹወቱ ልእስላም ወመወደቱሁ፣ የእስላም ወንድማማችነትና የእስላም ውዴታ እሱ ብቻ ይበቃናል። አጀበን። እንግዲህ ይሄ ነው ወንድማማችነት የሚባለው ማለት ነው። እንግዲህ የአቡበክር ለምሳሌ አነሳሁት እንጂ የአቡበክር ብቻም የሚያልቅ አይደለም። የዑመር ብናነሳ ለብቻው ነው። የእያንዳንዱ ሰሓባ ብናነሳ ነቢዩ ስ ሰለም ከሰሓቦቻቸው ጋር የነበራቸው ግንኙነት የተለየ ነው። ባዩአቸው ቁጥር ፈገግታ ማይለያቸው፣ ያያቸው ሰው ሁሉ የሚማርክ የሆነ የተለየ ስጦታ ነው አላህ የሰጠው። የአላህ ስጦታ ነው። ሲሰጥ ገንበር አድርጎ ነው የሚሰጠውና እና ያያቸው ሁሉ የሚማረክባቸው ሰው ነበሩ። መሐበቱሁ ሀዩላ ኩል ሸይእን ወሚግናጢሱ አፍኢደት ሪጃሊ እንደ ተባለው እንደዛ ናቸው። እስቲ ሰሓቦቻቸው መካከል የነበሩ የመሐባ ሁኔታዎችን አንዳንዶችን እናያለን። عن أبي جحيفة رضي الله تعالى عنه قال آخى النبي صلى الله عليه وسلم بين سلمان وأبي الدرداء. سلمان الفارسينا أبو الدرداء النبي صلى الله عليه وسلم በወንድማማችነት አገናኟቸው። አንድ ቀን ሰልማን አቡ ደርዳእን ሊዘይር ሄደ። የአቡ ደርዳእ ባለቤት ኡሙ ደርዳእ የምትባለው ጉስቁልቁል ብላ አያት። ትዳር ያላት ሴት እንደዛ ራሷን አትጥልም፣ መጣልም የለባትም ደግሞ። እሷ ትዳር እንዳላት ሴት አልሆን ብላ ሲያያት ما شأنك አላት። ምንድነው ያንቺ ሁኔታ በጣም ተጎሰቋቁለሻል ሳ ሲላት قالت أخوك أبو الدرداء ليس له حاجة في الدنيا፣ ያንተ ወንድም አቡ ደርዳ እኮ ዱንያ ላይ ሓጃ የለውም። ራሷን እንደ ዱንያ ቆጥራ ማለት ነው። ዱንያን ትቷል እኛን ትቷል ማለቷ ነው። አቡ ደርዳ አልነበረም ቤት በዛን ሰዓትና መጣ። ሲመጣ ምግብ አዘጋጀለትና ብላ አለው። ማንን? ሰልማንን። ኧረ ጹም ያለሁኝ እኔ። ሰልማንን ብላ ብሎ ሲያበቃ ራሱ ጹም ያለሁ ብሎ ዝም አለ። እንዴ አንተ ሳትበላማ እኔም አልበላ አለው። እንግዳ ሲመጣ እንግዳን ለማብላት መብላት ሱና ነው። ጾመኛ እንኳ ከሆነ ሱና ከሆነ ቢያፈጥር ምንም አይደለም። እንግዳውን የበለጠ ለማዝናናት ማለት ነው። ما أنا بآكل حتى تأكل አለው። በላ አብሮት። ሌሊት ሲሆን ደግሞ ወዲያው ማታውኑ እንግዳውን አስተኛና ሰግዳለሁ ብሎ ቆመ። ሌሊቱን ሁሉ ሲሰግድ እኮ ሊያድር ነው። ነሻጣ ይሰማዋል ሰውየው። ተኛ አለው። ተኛ። ትንሽ ቆይቶ ብድግ ሲል ተኛ አሁንም አለው። ተኛ። አኺረ ሌል አካባቢ ሲሆን ወደ ፈጅር ሲቃረብ ሰልማንም ብድግ አለና አቡደርዳንም በል አሁን ተነስ አለው። ከዛ መጨረሻ ምን አለው? إن لربك عليك حقا ولنفسك عليك حقا ولأهلك عليك حقا فأعط كل ذي حق حقه። ያንተ ጌታ አላህ በአንተ ላይ ሐቅ አለው፣ ነፍስያህም ሐቅ አላት፣ መተኛትም መብላትም ሐቅ ነው፣ ሙሉ ለሙሉ አትንፈጋት። ባለቤትህም ሐቅ አላት፣ ካንተ ጋር በትዳር ተጣምራ የምትኖረው ሴት ካንተ ሐቅ አላት። የባልና የሚስትን የግንኙነት ሐቅ ማድረስ ይጠበቅብሃል። አለዛ ቀልቧ እሷም ሌላ ነገር ሊያስብም ይችላል፣ ሰሓባ ስለሆነ ነው እንጂ። ፈአዕጢ ኩለ ዚ ሐቅን ሐቀሁ፣ እያንዳንዱን የሐቅ ባለቤት ሐቁን ስጠው አሉት አቡ ደርዳ ሰልማን ማለት ነው። ፈአተ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዘንድ ሄዱ። ከዛ በኋላ ፈቃለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሰደቀ ሰልማን፣ ትክክል ነው ሰልማን የተናገረው ነገር ብለው አጸደቁለት ማለት ነው። እንግዲህ ይሄ ከዚህ ሐዲስ የምንማረው አንደኛ እኹዋቸው እስከምን ድረስ እንደሆነ የቤት ውስጥን ምስጢር ሁሉ ያውቅ ነበር። አንድ ለጓደኛ፣ አንድ ሙሒብ ለሙሒቡ ለሚወደው ሰው ብዙ ለሌላ የማያካፍላቸው ምስጢሮችን ያካፍላል። ሚስቱ እንዴት እንደምትኖር፣ ቤት ውስጥ ያለን ተጨባጭ የኑሮ ሁኔታ፣ የመካከላቸውን ግንኙነት ጠየቀ። ሰልማን አልፋሪሲ ረዲየላሁ ዐንሁ ጠይቆ ብቻ ታዝቦ ደግሞ መንደር ሄዶ አላማም። እሱኑ ጠርቶት በተግባር አስተማረው። አሁን ተኛ፣ አሁን ተነሳ፣ አሁን ብላ፣ እንዲህ አድርግ፣ የአይንህን ሐቅ፣ የሚስትህን ሐቅ፣ የጎረቤትህ፣ የእንግዳህን ብሎ ነው ያስተማረው። በአንድ በሁለት ሙእሚኖች መካከል ወንድምነትና ወዳጅነት ከተመሰረተ ሁሌም አንዱ ለአንዱ ትዳር፣ አንዱ ለአንዱ ዒባዳ፣ አንዱ ለአንዱ መልካም ነገር ማሰብና መምከር ተቆርቋሪ መሆን ይጠበቅበታል። እንዴት አድርጌ ወንድሜ ልጥቀመው ብሎ ማለት የእኹዋ መገለጫው ነው ማለት ነው። ሐዲሱ ይሄ በቡኻሪ ያለ ሐዲስ ነው። وعن عبيد بن خالد السلمي رضي الله تعالى عنه قال آخى رسول الله صلى الله عليه وسلم بين رجلين።
ሁለት ወንድማማቾችን፣ ሁለት ሰሓቦችን ነቢዩ ስ ሰለም እንደዚሁ ሙአኻት አድርገው ነበር። አንደኛው ተገደለ፣ ቀደም ብሎ ሸሂድ ሆነ ማለት ነው። ሌላኛው ውሎ አደረ። ወማተ አልአኸሩ ባዕደ ጁምዓትን፣ ከአንድ ሳምንት በኋላ ደግሞ እሱ ሞተ። ሁለተኛውም ላይ ሰገድንና ነቢዩ ሰለላሁ ዐለይሂ ወሰለም ምን አላችሁ አሏቸው ሰሓቦችን። ሁሉም አጋጣሚ የማስተማሪያ አጋጣሚ ነው ረሱል ዘንድ። ማ ቁልቱም ሲሏቸው ቃሉ ደዓውና ለሁ ወቁልና አላሁመ እግፊር ለሁ ወአልሒቅሁ ቢሳሒቢሂ፣ ያ ረቢ ጌታዬ ይህንን ሰው ማረው ከጓደኛው ጋር አገናኘው ቀደም ሲል ከሞተው ጋር አልናሉ። የሚወዳጁ ሰዎች ነገም አብረው ናቸው ማለት ነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈአይነ ሰላቱሁ ባዕደ ሰላቲሂ ወሰውሙሁ ባዕደ ሰውሚሂ ወዐመሉሁ ባዕደ ዐመሊሂ። ያኛው ከሞተ በኋላ ይሄኛው የሰገደው ሰላት የደረሰ፣ የጾመው ጾም የደረሰ፣ የሰራው ስራ ይሄ ይበልጣል ውሎ በማደሩ አሉ ማለት ነው። እና ወንድማማቾች ዛሬ በመሐባ በዲን ላይ የተገናኙ ነገም አብረው ጀነት ናቸው ማለት ነው። በዚህ ጉዳይ ላይ ሰፋ ያለ ነገር በቀጣይ ፕሮግራሞች ላይ እናወራለን። የዛሬው እዚህ ላይ ቆሟል። وآخر دعوانا أن الحمد لله رب العالمين، وصلى الله وسلم وبارك على نبيه محمد وعلى آله وأصحابه أجمعين، والسلام عليكم ورحمة الله.